ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘነውን ሰበር መረጃ ይዘን ተመልሰናል። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወዳገኘነው ሰበር መረጃ እናልፋለን። የኦፌኮ ስራ አስፈጻሚ ኮሚቴ ሚያዝያ 1 2014 ባካሄደው መደበኛ ስብሰባ ተከታዩን መግለጫ አውጥቷል። የመግለጫውን ሙሉ ቃል እናጋራችኋለን። ስራ አስፈጻሚ ኮሚቴው በቅድሚያ የተወያየው በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል እየተካሄደ ያለውን ጦርነት በማስመልከት ነው። ኦፌኮ በተለያዩ ጊዜያት ይህ ጦርነት በድርድር እንዲቆም ተደርጎ ተዋጊ ኃይሎች ወደ ፖለቲካዊ መድረክ በመመለስ ለኦሮሚያና ለሰፊው ሕዝባችን ሰላም እንዲያወርዱ ሲያሳስብ መቆየቱ ይታወሳል። በቅርቡ በተካሄደው ሁለተኛ ጠቅላላ ጉባኤ ላይም የሰላም ጥሪውን በሙሉ ድምጽ በመደገፍ መልእክት ማስተላለፉም አይዘነጋም። ይሁን እንጂ ጦርነቱ በከፋ መልኩ ቀጥሎ በመንግስት አዲስ ዘመቻ ተከፍቷል። ይህ መንግስት ሰሞኑን በአዲስ መልኩ ያወጀው ዘመቻ በጥቂቱ ፈንጥቆ የነበረውን የሰላም ጭላንጭል መልሶ የሚያደበዝዝ፣ ኦሮሚያና ሀገሪቱን ለተጨማሪ አደጋ የሚያጋልጥ እንጂ ዘላቂ መፍትሄ እንደማያስገኝ ደጋግመን ማሳሰብ እንፈልጋለን። ኦፌኮ ከዚህ ቀደም እንደገለጸው በሁለቱ አካላት መካከል ያለው ግጭት ፖለቲካዊ መንስኤ ያለው ሲሆን መፍትሄውም ፖለቲካዊ መሆን አለበት ብሎ ያምናል። ስለዚህ መንግስት ሸኔን ለማጥፋት ከሚለው ውጤት አልባ የዘመቻ አዙሪት ወጥቶ በሰሜኑ የሀገራችን ክፍል እንደጀመረው ሁሉ በኦሮሚያ ክልል ያለውን አለመግባባትም በተመሳሳይ በሆነ ሰላማዊ አካሄድ እንዲፈታ በድጋሚ ጥሪ እናደርጋለን። በሁለቱም ወገን ያሉ ተዋጊዎችም ለሰላማዊው ሕዝብ ሕይወትና ንብረት አስፈላጊውን ጥንቃቄ እንዲያደርጉ እንጠይቃለን። ስራ አስፈጻሚ ኮሚቴው በሁለተኛነት የተወያየው በአጎራባች የኦሮሚያና የአማራ ክልሎች መካከል እየተባባሰ ስለመጣው የሰላምና ጸጥታ ችግር ነው። ከሰሞኑ ይፋ እየተደረጉ ካሉ ዘገባዎች መረዳት እንደሚቻለው ከአማራ ክልላዊ መንግስት በመነሳት የጦር መሳሪያ የታጠቁ ኃይሎች በተለያዩ ስፍራዎች በኩል የኦሮሚያ ክልላዊ መንግስትን የታወቀ ወሰን በኃይል በመጣስ ጦርነት አውጀው የመሬት ወረራና የግዛት መስፋፋት ተግባር ላይ ተሰማርተው ይገኛሉ። እነዚህ ኃይሎች ሰላማዊ ሰዎችን በመግደል፣ አርሶ አደሮችን ከመሬታቸው በማፈናቀል ክልሉን ወደ ማያባራ የግጭት ቀጠና እየለወጡት እንደሚገኙም ታውቋል። በተለይ ይህ የጦርነት ዘመቻና የመሬት ወረራ በምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በተቀናጀ አኳኋን እየተካሄደ እንደሚገኝ ከአባሎቻችንና ከአካባቢው ማህበረሰብ ለመረዳት ችለናል። ታጥቀው ወረራ እያካሄዱ ባሉ የአማራ ክልል ኃይሎች በሚዲያ የሚሰጠው መግለጫም ይህንኑ ያረጋግጣል። ይህን ወረራ የሚያካሂዱት ከክልሉ መንግስት እውቅና ውጭ ታጥቀው የሚንቀሳቀሱ ጽንፈኛ ኃይሎች ናቸው ቢባልም ይህ እውነት እንዳልሆነ የሚያመላክቱ ማስረጃዎች አሉ። ለምሳሌ ያክል ከሰሜን ሸዋ ቅንቢቢት ወረዳ 280 ሄክታር መሬት ላይ የኦሮሚያ አርሶ አደሮችን በመንቀል መሬቱን የወሰደው የአማራ ክልል ልዩ ፖሊስ እንደሆነ የመንግስት ሚዲያ ሳይቀር አጋልጧል። በተመሳሳይ ሁኔታ ምስራቅ ሸዋ ዞን ፈንታሌ ወረዳ የሁለቱን ክልሎች ድንበር ብዙ ኪሎ ሜትሮችን ጥሶ በመግባት የከረዩና ኢቱ ኦሮሞ ለዘመናት የኖሩበትን መሬት ወሮ በመያዝ ስፍራው በአማራ ክልል ውስጥ ያለ የሚያስመስሉ ታፔላዎች በመትከል ሰፊ የመሬት ወረራና የግዛት ማስፋፋት እያካሄደ ያሉት የአማራ ክልላዊ መንግስት አካላት እንደሆኑ ከማንም የተሰወረ አይደለም። እንዲህ ያለው አሰራር ህገ መንግስቱን ከመጻረር አልፎ የሁለቱን ክልሎች ወንድማማቾች ህዝቦች ወደ ለየለት ጦርነት እንዲገቡ በር የሚከፍት መሆኑን ኦፌኮ አበክሮ ያስጠነቅቃል። እንዲሁም ከቅርብ ጊዜ ወዲህ በአማራ ብሔራዊ ክልላዊ መንግስት ስር ያለው የኦሮሞ ልዩ ዞን ህዝባችን ከማንኛውም ስርዓት በከፋ ሁኔታ እየተገደለ፣ እየታሰረ፣ እየተዘረፈና በክልሉ መኖር ከማይችልበት ደረጃ ላይ እየደረሰ ስለመሆኑ የሚያመለክቱ መረጃዎች አሉ። ይህ በአስቸኳይ መቆም አለበት ብለን እናምናለን። የአማራና ኦሮሞ ህዝብ ሰፊ ድንበር የሚዋሰን ከመሆን አልፎ በሚሊዮኖች ተሰባጥሮ ያለ ሲሆን ቀደምት መንግስታት ሲያደርሱ በነበረው በደል ምክንያት ቁርሾዎች ተፈጥረው እስካሁን ያልሻሩ ቁስሎች እንዳሉ የሚካድም አይደለም። ይህ በጥላቻ ፕሮፓጋንዳ እየታገዘ የሚካሄደው የመሬት ወረራና የግዛት ማስፋፋት ዘመቻ ቀድሞውንም ባልሻረ ቁስል ላይ ጨው በመነስነስ የሁለቱን ህዝቦች ግንኙነት ወደ ከፋ የመጠፋፋት ጦርነት ሊገፋ እንደሚችል ሁለቱም ወገኖች ሊገነዘቡ ይገባል። በሁለቱ ክልሎችና እነዚህ ትልልቅ ህዝቦች መካከል የሚደረገው ጦርነት ሀገሪቱንም ለብተና፣ የአፍሪካ ቀንድን ደግሞ ለከፋ አለመረጋጋት የሚያጋልጥ መሆኑ ታውቆ ይህ ድርጊት በአስቸኳይ እንዲቆም ኦፌኮ ያሳስባል። በሶስተኛ ደረጃ ስራ አስፈጻሚ ኮሚቴው የተወያየው ከዕለት ወደ ዕለት እየተባባሰ የመጣው የኑሮ ውድነት ላይ ነበር። የምግብ እህል፣ የቤት ኪራይ፣ ነዳጅ፣ ሸቀጣ ሸቀጥ፣ ማዳበሪያ፣ የዘር እህል ወዘተ ዋጋ በማይታመን ሁኔታ እጥፍ ድርብ እየጨመረ በመምጣቱ አብዛኛው ህዝብ የዕለት ጉርሱን፣ የዓመት ልብሱን፣ አንገት ማስገቢያ ጎጆ እንዳያገኝ እያደረገ ይገኛል። የዚህ የኑሮ ውድነት ዋነኛው መንስኤ አገሪቱ በሁሉም አቅጣጫዎች የገባችበት የእርስ በርስ ጦርነት ነው። ይህ የእርስ በርስ ጦርነት ሀገሪቱን ሰላምና መረጋጋት በመንሳት የውስጥና የውጭ ንግድ እንዲቀዛቀዝ፣ የአርሶ አደሮችና የፋብሪካዎች ምርታማነት እንዲቀንስ፣ የውጭ ኢንቨስትመንት እንዲሳሳ መንግስት ለልማት መዋል የነበረበትን በጀት ወደ ጦርነቱ ዞሮ እንዲባክን በማዕቀብ ምክንያት በእርዳታና በብድር ወደ ሀገር ይገባ የነበረ ገንዘብ እንዲቋረጥ ወይም እንዲቀንስ በማድረጉ ሀገሪቱን ለኢኮኖሚ ውድቀት ዳርጓታል። ያለው ጥሬ ሀቅ ይህ ሆኖ ሳለ መንግስት ግን ከኃላፊነት በመሸሽ ጣቱን ወደ ንግዱ ማህበረሰብ እየቀሰረ ይገኛል። ይህ አካሄድ በችግር የተጎሳቆለው ህዝብ ትኩረቱን ከመንግስት ለጊዜው ወደ ሌላ ያዞረው እንደሆነ እንጂ በፍጥነት እየወደቀ ያለውን የሀገሪቱን ኢኮኖሚ እንዲያገግም ለማድረግና ሰማይ የነካውን የኑሮ ውድነት ለመቀነስ የሚፈይደው ነገር የለም። መፍትሄው ሀገሪቱን በሁሉም አቅጣጫ እያመሰ ያለውን የእርስ በርስ ጦርነት ወደሚያስቆም ውይይትና ድርድር ፊትን ማዞር ብቻ ነው ብሎ ኦፌኮ ያምናል። በአጠቃላይ ሀገሪቱን ቀስፎ የያዘው የጸጥታ እጦትና የኑሮ ውድነት ችግርን ለመፍታት ያለው አማራጭ በተለያዩ ክልሎች እየተካሄዱ የሚገኙ የእርስ በርስ ጦርነቶችን ማስቆም፣ የፖለቲካ ልዩነትን በጦርነት ሳይሆን በምክክር መፍታት መሆኑን ኦፌኮ በድጋሚ ያሳስባል። ስለዚህ መንግስትም ሆነ ማንኛውም ታጥቆ የሚንቀሳቀስ ኃይል ወደ ምክክር መድረክ በመመለስ የኢኮኖሚ ውድቀት በህዝብ ላይ የተጫነውን መከራ እንዲሁም ሀገሪቱን ከብተና እንዲያድኑ ጥሪ እናስተላልፋለን። የኦፌኮ ስራ አስፈጻሚ ኮሚቴ ሚያዝያ 1 2014። ውድ ተመልካቾቻችን ለሰዓቱ ያገኘነው ሰበር መረጃ ይኸው ነበር። በሌሎች መረጃዎች ተመልሰን እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።